ሀሳቦችን፣ ልምዶችን ወስደን አቅጣጫዎችን አስቀምጠን የምንለያይበት መድረክ ነው። በዋናነት በዛሬው መድረክ ያው regional direction ም አይደለም፣ በእኛ ደረጃ የወባ በሽታ መከላከል ስራዎች ከጊዜ ወደ ጊዜ እየተቀዛቀዙ መሆናቸውን መነሻ አድርገን ጊዜውን ሊመጥን የሚችል የመከላከልና የመቆጣጠር ስራ በአዲስ መልክ initiate አድርገን ተግባብተን መሄድ አለብን። አንዱ መነሻችን ይሄ ነው። ሁላችንም የራሳችን ድርሻ ይዘን አጠቃላይ የወባ መከላከል ስራውን ውጤታማ ማድረግ መቻል አለብን። በወባ ምክንያት ሰው መታመም የለበትም የሚል አቋም ከያዝን ማሳካት እንችላለን። አሳክተንም ስላሳየን ከዚህ በፊት የወባ case ጫናው ከፍ እያለ ያለው እኛ መስራት ባለመቻላችን፣ ጤና ኤክስቴንሽን ባለሙያዎች መስራት ባለመቻላችን። አምና ሰፊ ንቅናቄ ተሰርቷል። By the way በአመቱ አራት ዙር ንቅናቄ ፈጥረናል። ግን ንቅናቄ ተፈጥሮ ተወርዶ ሲታይ ግብዓት እያለ ጤና ኤክስቴንሽን ባለሙያ ሕክምና አትሰጥም፣ አትመረምርም። ንቅናቄ እንፈጥራለን፣ ተግባብተን እንሄዳለን፣ ወርደን እንረሳዋለን። ስለዚህ ይሄን እንዴት እንቀይረው የሚለው ነገር ከእናንተ ውጭ ማንም ሊመጣ አይችልም። ከእናንተ ጋር ተግባብተን መቀየር መቻል አለብን። ስለዚህ በዚህ ቀጣይ ባሉ ተከታታይ 3 ወራት ቁጥር አንድ የጽህፈት ቤት ኃላፊዎችም የማኔጅመንቱም የዘርፎችም ተጠርታችሁ የመጣችሁም አካላት የጤና መዋቅር ባለሙያዎች ልዩ ርብርብ አድርገው መስራት ያለባቸው የወባ መከላከል ስራ እንደሆነ ትኩረት ማድረግና በዚህ ሂደት ላይ ሊያጋጥሙ የሚችሉ ነገሮች challenge ኦችም ካሉ ተግባብተን መሄድ መቻል አለ። አሁን በእጃችን ያለው ብቸኛው የመከላከያና የቁጥጥር መንገድ የ environmental management፣ የግንዛቤ ስራዎችን፣ ለትንኟ ምቹ የሆኑ ቦታዎችን ማዳፈን፣ ማፋሰስ፣ ቁጥጥር ማድረግ፣ የጽዳት ዘመቻዎችን ከተሞች አካባቢ በደንብ በጤና ባለሙያ ተጠንቶ የክትትልና የድጋፍ አግባባችን አሳልጠን የግንዛቤ ስራውን ሰርተን ያሉ አገቦሮችን ተጠቅመን የወባ መከላከል ስራውን በየደረጃው ባለቤትነት መፍጠር ከኛ ይጠበቃል የሚለውን ነገር በእናንተ ደረጃ እንድትይዙና ከሌሎች ዞኖች ከተጋላጭነት አንጻር በጣም ከፍተኛ ነው። የኛ ዞን በጣም ተጋላጭ ነው። Almost 80% የሚሆኑ የዞናችን አካባቢ ጂኦግራፊ ለወባ ትንኝ መራቢያነት ምቹ፣ ለወባ በሽታ ወረርሽኝ ምቹ የሆነ ስነ ምህዳር ነው ያለው። በየደረጃው ባለሙያ ወዴትም የምንወስደው አይደለም። By the way አምና በታገዘበት፣ አምና በየሳምንቱ በተገመገመበት ልክ አይገመገምም በፖለቲካ leader ኡ ወይም በፊት አመራሩ። ዘንድሮ በእኛ ነው መመራት ያለበት። ምክንያቱም እኛ ባለመምራታችን በዚህ ዘመን በወባ ምክንያት የሚሞት ሰው መኖር የለበትም። በጣም አሳፋሪም ጭምር ስለሆነ የሚሰራው አካባቢ ውጤታማ ስራ ይሰራል፣ ማህበረሰቡን protect ያደርጋል ከወረርሽኝ። ማይሰራ አካባቢ፣ ማይሰራ መዋቅር በርካታ ተኝቶ ታካሚ ዜጎች ይኖራሉ፣ የሚሞቱ ሰዎች ይኖራሉ። ያውና ያየናቸው በጣም በርካታ ጉድለቶች አሉ። እኔ ፌም አካባቢ ይህን ዘርፍ የምትመሩ ባለሙያዎች ከዚህ በላይ ስራ የላችሁ። ጤና ጣቢያ የበሽታ የወረርሽኝን trend threshold ኡን መነሻ አድርጎ trend chart አዘጋጅቶ ማይከታተል ከሆነ ጤና ጣቢያ የማን ችግር ነው? ለማን እንስጠው? ለጤና ጽሕፈት ቤት ኃላፊ፣ ለበሽታ መከላከል አንሰጠው። ይሄ የፌም ችግር ነው። አንዱ እኛ ጋር አንዱ የወረርሽኝ መኖሩን ጭምር sense ማያደርግ መዋቅር አለ በሚል ነው የተገመገመ የነበረውና እኔ the whole ከወባ መከላከል ስራችን ጋር ያሉ ችግሮችን ለይተን ጊዜ የለንም በሚል እኔ ተከታታይ እነኚህ 3 ወራቶች ላይ ያለ አቅማችን ተጠቅመን የመከላከል ስራው ላይ ልዩ ትኩረት መስጠት መቻል አለብን። ያው ውጤታማ ስራ መስራት አለብን ብለን ከገባን ከጠባቂነት መውጣት አለብን፣ መደበኛ ስራችን ስለሆነ። በዚህ ወቅት ላይ አሁን ላይ ሆነን የጤና ልማት ስራችን አንድ እርምጃ ወደፊት ሄዷል ብለን እየገመገምን ባለንበት በወባ ምክንያት ታሞ የሚተኛ ሰው፣ የሚሞት ሰው፣ ሌላ further ሌላ ችግር ውስጥ የሚገባ ሰው ካለ የእኛ ሽንፈት ነው፣ የእኛ ውድቀት ነው። መዋቅሩ እየሰራ እንዳልሆነ ነው በግልጽ መያዝ የሚያስፈልገውና ከዚህ ጋር አስተሳስረን በተጨባጭ ያለንበት ደረጃ ምን ይመስላል የሚለውን በደንብ ተወያይተን በጣም አሳጥረን ተግባብተን ይህን መድረክ እንፈጥራለን። ከዛ ባለፈ ያው ሎጂስቲክ መጥተዋል። እዚህ ሎጂስቲክ ስትመጡ የወባ ሕክምና የሚገቡ ግብአቶች፣ የፕሮግራም ግብአቶች አያያዝ ምን ይመስላል፣ አጠቃቀም ምን ይመስላል የሚለውን ስናይ ከምን ጊዜውም በላይ ውግንናችን ልናሳይበት የምንችልበት ወቅት መሆን መቻል አለበት። ከዛ ባለፈ በ communication የተሳለጠ ኮሚኒኬሽን ባለመከተላችን ምክንያት ግብዓት ኖሮ ቀበሌዎች ላይ፣ ጤና ኬላዎች ላይ ግብዓት የለም በሚል፣ ጤና ጣቢያዎች ላይ ግብዓት፣ አንዱ በባለፈውም finding የተገኘው ክፍተት አንዱ እሱ ነው። ግብዓቱ እያለ የለም በሚል ወደ ውጭ እየተጻፈ ነው። ውጭ ላይ የጥራት ጉዳይ አለ፣ የዋጋ ጉዳይ አለ። ማህበረሰባችን በእኛ ደረጃ ያው ከኛ ከጤና ባለሙያዎች የትኛውም አካል ለማህበረሰቡ ድጋፍ ሊያደርግ አይችልም፣ መድኃኒት ሊሰጥ አይችልም፣ መድኃኒት ሊያዝ አይችልም። ይህን ማሳለጥ ችግሩን መፍታት ያለብን እኛ ነን። ስለዚህ እሱ አካባቢ ያለው ነገር እንዴት ነው monitor የምናደርገው የሚለውን በተገቢ አስተሳስረን፣ በተለይ ሎጂስቲክ እዚህ ስትጠሩ አንዱ ይሄ ነው። ስለዚህ የክትትል አግባባችን፣ የሰው ኃይል ስምሪት ክትትል ድጋፍ አግባባችን ምን ይመስላል የሚለው ነገር በዚሁ አስተሳስረን ማየት መቻል አለብን።